ልጅ የሚባል ወልደሽ አታውቂም በህይወትሽ። ውሸት።
ወልጃለሁ።
ልጄ አልወለድሽም።
ወልጃለሁ። ወልጃለሁ።
100% አልወለድሽም።
ወልጃለሁ። ወልጃለሁ።
እሺ ሀቡዬ፣ በቃ አሁን ወደ ተግባሩ ፎቶን አውጪ። ከዛ እዛ ሰፈር እንትን ያሉ ሰዎች አሉ። ሰፈሯ በንቼ ታረጋለች። ብዙ ልጆች አሉ ከዛ ሰፈር ነን ያሉት። በቃ ሞተዋል አይደለ? ከሞቱ ደግሞ አላህ ይርሃማቸው። ሁሉም ሰው አላህ ይርሃማቸው እያለ ዱዓ ያደርግላቸዋል። ከሞቱ ደግሞ የእውነት
አቡ ደግሞ በእናትሽ በኑኑ በፈጠረሽ አምላክ ይዤሻለሁ። በፈጠረሽ አምላክ በወለድሻቸው ልጆች
ምን ያሳስሻል? ምን ያሳስሻል?
ተናገሪና ብሩንም አትከፊም፣ እውነቱን ብቻ ተናገሪ።
ይቅርታ ጠየቅኩ አይደል? ህዝቡን ይቅርታ ጠይቄ አይደላችሁ? ህዝቡን ይቅርታ ጠይቃለሁ።
በደፈናው ይቅርታ ቤተሰቦቼ ሳይሞቱ ስለገደልኳቸው ይቅርታ አድርጉልኝ ካልሽ እንፈታለን። እኛ የአራዳ ልጆች ነን። ድግም አለ።
እኔ ካወራኋቸው 9 ወሬ ነው። ስለዚህ እኔ ምን ላድርግ? ምን አድርጊ ነው የምትሉኝ? እኔ
አንዴ ሪም mute አድርጊ። ስለዚህ ካወራሻቸው 9 ወርሽ ስለሆነ የሞቱ መስሎሽ ነው።
አቡ እየሰማሽ ከሆነ ማለት ነው ልጅቷ ትምጣና በቪዲዮ ታገናኙ። የዛን ሰዓት ህዝቡንም ይቅርታ ጠይቃለሁ።
ነው አሁን ካወሯቸው 9 ወሬ ነው ምን ላድርግ አላልሽም? ስለዚህ ካወራሻቸው 9 ወርሽ ስለሆነ የሞቱ መስሎሽ ነው።
ህዝቡን ይቅርታ ጠይቃለሁ። ችግር የለብኝም።
እኮ ይቅርታ የሚፈልገው ህዝቡ እንዴት መሰለሽ፣ ሳይሞቱ ቤተሰቦቼ ስለገደልኳቸው ሴጣን አሳስቶኝ ይቅርታ አድርጉልኝ ስትይ ነው ይቅርታሽ የሚቀበሉ። በደፈናው ግን አይቀበልም። እውነቱን ተናግረሽ ይቅርታ አድርጉልኝ ቤተሰቦቼን ሳይሞቱ ስለገደልኳቸው ሴጣን ስላሳሳተኝ 9 ወር ስላላወራኋቸው እኔ ያለቁ መስሎኝ ነው። ስለዚህ ይቅርታ ብለሽ እንደዚህ አብራርተሽ ከሆነ ይቀበላል ህዝቡ።
አስገቢያት፣ ልጅቷ እንድትገባ ፈልጋለሁ። አስገቢያት፣ ልጅቷ ትግባ።
ቤቷ ምን አላት ሀቡዬ?
ከዚህ በኋላ ግን ወደኋላ የለም። ፎቶውን ማወጣለሁ። ከዚህ በኋላ እኛ ያንቺ መጫወቻ ምና መቀለጃ አይደለም።
እና ይቅርታ እየጠየቅኩ ነው አቡ፣ ይቅርታ እየጠየቅኩ
በደፈናው አይደለም። እውነቱን ተናግረሽ እንዳልሞቱ ተናግረሽ እውነቱን ተናግረሽ ነው።
አውጪ፣ አውጪ፣ ችግር የለውም አውጪ።
አውጠዋለሁ።
It's not gonna save me. I'm burning. I'm burning. Help! Anyone? Someone help! Oh, how? Oh, you smarty pants in the comments. Yeah, okay, I learned my lesson. Wait.
እንግዲህ በቁማቸው የገደለቻቸው እነዚህ ናቸው። አሁን ታዩዋቸዋላችሁ። ሳይሞቱ ሞተዋል ያስባለችባቸው እናቷና ወንድሟ። ጠብቁኝ።
ስሚ ሀዋ፣ ፎቷቸው ከሚወጣብሽ እመኚ፣ ብሩን እናሰባስብልሽ።
ኧረ አንቺ በእናትሽ shame ያዝሽ በአላህ። እኔማ ቤትሽ ድረስ ሰው የሚሄድ አለ፣ ግን ለእናትሽና
ይሄዱ እኮ ይሄዱ አልኩሽ እኮ ሪም፣ ይሄዱ ይሄዱ።
እሺ እኛ ብሩን እመኝና የቸገረሽ
አንቺ እናትሽ ሞተዋል።
ብር አይደለም ፈልገው ብር አይደለም፣ ብር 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 አይደለም።
ነገር እዚህ ያለው 100,000 ብር እናሰባስብልሽ። እመኚ
ቆይ ቆይ ጆካ፣ እናትሽ መሞታቸው፣ እሺ ቆይ አንዴ፣ እናትሽ መሞታቸውን ከየት ነው የሰማሽው አንቺ?
ብር አይደለም።
እናትሽና የቤተሰቦችሽ አካል መሞቱን ከየት ነው የሰማሽው?
ገዛ አጎቴ ልጅ አለ አይደል እንዴ? አብሮት የሞተው አባቱ አለ አይደል እንዴ?
አብሮት የሞተው
እና ታዲያ
አብሮት የሞተው
አሁን በሞተዋል ለምደመድሚው።
እሺ።
የአጎቴ ልጅ ነው የነገረኝ።
የሞተው ያጎቷ ልጅ ነው የነገራት። አብሯቸው የሞተው አለች።
ለጥፊ ሀቢባ አውጪው። እዩ ሀቢባ ከማውጣቷ በፊት እኔ mute ከማድረጌ በፊት አዳምጪ። ብሩን እናሰባስብልሽ የምትፈልጊው
እኔ ብር አልፈልግም ጆከር፣ ብር ፈልጌ አይደለም። ብር ፈልጌ አይደለም።
ውሸቴን ነው። በቃ እኔ እኔን ቸግሮኝ ያው
እሺ
እኔ ብር ፈልጌ አይደለም።
እነሱን ለመርዳት አስቤ ነው ገንዘብ ስለሌለኝ በይና።
ላላላላ እኔ ብር አልሐምዱሊላ እየሰራሁ ነው። ሙሉ አካላት አለ። ግን እኔ እንደዚህ ፈልጌ አይደለም።
ስለዚህ ሞቷል። በቃ የእኔ እናት ሞተዋል ለምትይው
ሀዊ፣ አሁን እሺ እየጠየኩሽ ያለውን ነገር አሁን መሞታቸውን አንቺ እርግጠኛ ከሆንሽ 100% ሞተዋል ካልሽ ሰፈራችሁ ብዙ ሰፈረ ሰላም የሚኖሩ በጣም ብዙ ሰዎች አሉ።
እኮ ይሄዱ እኮ ይሄዱ እና ያሳዩ በፊት
ፎቶቸውን ስናወጣ አሁን ፎቶቸው ሲለጠፍ እከሌ ሞቷል እከሌ አልሞተም ብለው እየገቡ ይናገራሉ። ከዛ እዛ ሰፈር ደግሞ ድረስ ደግሞ ሰው ይላካል። ገባሽ? ግን ለቤተሰቦችሽ፣ ለእናትሽ፣ ለወንድሞችሽ መቅሰፍት አትሁኚ። አሁን ይኸውልሽ social media ላይ ነው። ነገ ጠዋት ደግሞ ሀገርሽ እንዳትገቢ ነው የምትሆኚው።
Download እየሆነ ነው።
ገባሽ? ነገ ጠዋት ይሄ ነገር ደግሞ አሁን ሚዲያ ላይ ነው አይደለ? ግን የአካባቢ ሰዎች ወንድሞችሽ፣ እናትሽ ምናምን ሲሆኑ አገርሽ ራሱ መግባታችን
ላውጣው፣ download እየሆነ ነው።
ይሄን ነገር አስቢበት።
ሪም ይኸውልሽ ደረሰኝ አለ። እች ልጅ እኮ ዘርፋለች ከሰው ላይ። ስለዚህ ደረሰኝ ስላለ ባለችበት ሀገር።
ላይ ትከሰሳል። ደረሰኙ እኔ ሙሉ በሙሉ
መዝረፏን ትተከው ቤተሰቦቿን በቁማቸው ገላቸዋለች እኮ በቁማቸው።
እሱ የቤተሰቦቿ ጉዳይ። ዋናው ነገር ባለችበት ሀገር ላይ የወሰደችውን ገንዘብ፣ የገባላትን ገንዘብ ደረሰኝ ስላለ የታከመችበት ለእንትን የወጣ ለእንትን ለአንቺም ያዝን የለም። ትከሰሻለሽ፣ ገንዘቡን ትመልሻለሽ።
ጆከር፣ ይህን ብር እኮ የሰጡኝ ማለት ነው። ወላሂ ነው የምልህ። እኔ እኮ ግዴታ ስጡ ብያቸው አይደለም። በሰዓቱ ባፍ ባፍንጫ ደም ይመጣ ነበር። በዛ ሰዓት አዋጣውልኛል። አዎ አመሰግናለሁ።
አብሽም እኔ ደግሞ አስከስስሻለሁ። የወሰድሽው ከኛ ልጆች ብር ላይ ነው። ይቅርታ ብለሽ ህዝብን ይቅርታ ጠይቀሽ ካልወጣሽ
ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ።
ወላሂ አለቅሽም። ይቅርታ ጠይቅ። ቤተሰቦችሽ እንዳሉ ተናገሪ።
ይቅርታ ጠይቃለሁ። ይቅርታ ጠይቃለሁ። ይቅርታ ጠይቃለሁ።
ውሸትሽ እንደሆነ ቤተሰቦችሽ
ህዝቡን ይቅርታ ጠይቃለሁ። ግን ወደው ፈቅደው ለሰጡኝ ብር ማለት ነው። ለምን የምከሰስበት የለኝም።
አይደለም። አንቺ አምታተሽ ቤተሰቦችሽን ሳትታመሚ ታምሜያለሁ ብለሽ ነው።
አምታትቼ አይደለም ጆከር፣ አምታትቼ አይደለም ወላሂ
አትጠይቂም። ይቅርታ ጠይቂ።
ይሰማችኋል?
ይቅርታ ጠይቃለሁ። ችግር የለብኝም። ይቅርታ ጠይቃለሁ።
ገለሻል። እኛም ቤተሰብ አለን። አሁን ይቅርታ ጠይቂ።
ይቅርታ ጠይቂ። አንፈልግም ጆከር።
እኮ ይቅርታ አልሞቱም ቤተሰቦች በህይወት አሉ ብላ ይቅርታ ጠይቂ።
ልጁ አሁን እየደወለብኝ
12,000 ሰው አላችሁ። እኔ ይቅርታ ጠይቃለሁ ስለሰጣችሁ ብር ደግሞ አመሰግናለሁ።
በህይወት እንዳሉ ተናገሪ።
በህይወት እያሉ ስለገደልኳቸው ቤተሰቦች ይቅርታ ጠይቃለሁ ብቻ።
የዚህ ደግሞ እውነት መሆኑን በቪዲዮ አሳዩ ብያለሁ። በቃ ሌላ ነገር የለም። ግን ብር ያዋጡልኝ
እሷን በብሩ ጉዳይ አስከስሳታለሁ። አውጪ ፎቶዋን። አንፋታትም። እችን እስር ቤት መበስበስ
አቦ አዳምጡኝ አንዴ።
እሺ ያፍቅር ሰው ቀጥይ። Mute አድርጉላት።
ቤተሰቦቿ ስላሉ ማረጋገጫ እስከ ሳምንት ተጠበቃችሁ ቪዲዮ የሚቀርጽ ሰው አዘጋጅተው ቪዲዮ ተቀርጾ ይመጣሉ። ችግር የለውም። ሸበካ የለም፣ ገጠር ነው።
አዎ፣ ግን የጎጃሟ ንግስት ልካሽ ነው።
እኔ ነኝ መጀመሪያ የገባው እኮ ጎጃም ነው ሀገር የሚለው
እሺ ቁጥርሽን እፈልጋለሁ። ስልክ ቁጥርሽን እፈልጋለሁ።
እሺ ማናት? ቤቴ ጋር አለልሽ። ቤቴ ጋር እናወራለን በዋትስአፕ።
ቤቲ ማናት? ቤቲ የኔ Moderator።
እዚህ ቤት አይዋ።
ቤቲዬ፣ አሁን የፍቅር ሰው ከ guest ላይ ሳትወርድ ዋትሳፕ ላይ ስልኳን ላኪልኝና ላውራት በ voice። እኔ እንትናም የጎጃም ንግስትም እንዲህ ብላኛለች። ሀቡ ሳምንት ከሰጠሽን already ሰው አግኝተናል። ቤታቸው ሄዶ እናቷን ወንድሟን ቀርጾ ያመጣልን። ይሄን ካላመጣችሁ እኛም እናንተን አንፋታም። የፍቅር ሰው ሰማሽን? የጎጃም ንግስት ዋትሳፕ ላይ voice አድርጋልኛለች። Voice ኡንም forward አድርጌ አስቀምጨዋለሁ። ምንድነው ቃል የገባችልኝ? ሀቢባ ሳምንት ከሰጠሽን ቤታቸው ድረስ ሄደው ቪዲዮ ቀርጸው የሚያመጡልን ሰዎች አግኝተናል ብላኛለች። ይህንን ነው አንቺም ቃል እየደገምሽልን ያለሽው እዚህ ጋር አይደል?
ችግር የለውም ሀቡ፣ ችግር የለውም።
ሳምንት እንሰጣችኋለን። ሄዳችሁ ቤታቸው ወንድሟን እናቷን
የሚሄድ ሰው ካገኘንም በእናንተ በኩል የሚሄድ ሰው ካገኘንም ደስ ይለናል። በእኛ በኩልም እናዘጋጃለን። ችግር የለውም። ቤተሰቦቿ ሙሉ ለሙሉ ስለሆነ ችግር የለውም።
ይኸውልሽ የእናንተ ይበቃል። ማሪ አዳምጪኝ፣ የእናንተ ይበቃል። ሄደው እናትየው እኔ ዘይነባ እባላለሁኝ የሩቅያ ወይም ረውዳ በሁለት ስም የምትጠራው በሶስት ስም ከሀዋ ጋር የሩቅያ ረውዳ ዘይን በማለት social media ላይ በሶስት ስም የምትጠቀመው ልጅ እናት ነኝ፣ እኔ አልሞትኩም በህይወት አለው ብለው እናትየው ቪዲዮ ቀረጿቸው። እንደዛ ሲሉ ወንድምየውም እንደዛው ፎቶ ይውጣ የምትሉ እሺ ላውጣው ነው ውዶቼ፣ ፎቶውንም አውጣዋለሁ። የምታውቋቸው ሰዎች record አድርጉ።
ሀቡ ሀቡ፣ ግዴታ እኮ እኔ የእሷ ልጅ እኔ ይሄን ሁሉ ነገር መናገር የለባትም እናትየዋ።
አቤት።
ብቻ ግን ቪዲዮ ተቀርጾ ይመጣልሻል። ምክንያቱም ልታሳምናቸው ትችላለች። ይሄን ሁሉ ህዝብ ልታሳምን ሞከረች አይደለም? እንኳን እናቷን ልታሳምን ትችላለች። ስለዚህ ቪዲዮ ተቀርጾ ይመጣል ይመጣል።
አይ ቤተሰቦቿማ አሉ እያሉ ነው።
ኧረ በእናትሽ።
ሀዋና
አሉ ሀቡ አሉ።
ቅንቦች ደውሎላቸው record አድርጓቸዋል። Voice ኡን ልኮልኛል፣ እያሰማው ነበር። አሁን ቲቪ ስላለ ነው።
አሉ normally አሉ። ሁሎችም የሞተባት ሰው የለም።
ባይገርምሽ ምን አሉ መሰለሽ፣ ልጅ የሚባል ነገር ወልዳ አታውቅም፣ ልጅ የላትም። ባሏ ደግሞ አበበ ይባላል፣ ሳውዲ አረቢያ እስር ቤት ነው ያለው አሉ። እሷ ደግሞ አሁን ምን አለች? ሳውዲ እስር ቤት ያለው boyfriend ነው፣ ኢትዮጵያ በቦምብ የሞተው ደግሞ ባሌ ነው፣ የልጅ አባት ነው። እና ባልና boyfriend አንድ ላይ ነው ያለኝ እያለች ነው።
ሲጀመር እሷ ይህን ሁሉ ህዝብ ልታሳምን የሞከረች እናቷን እንዴት አታሳምናትም ብለሽ ታስቢያለሽ? አንቺ እናቷን ልታሳምናት ስለምትችል ቪዲዮ በጣም ተቀርጾ ይመጣል።
ሞቻለሁ ወይ ብላ አታሳምናትም። የገጠር ሰው እንደዚህ እሺ አይልም። ሌላ ነገር ወይ ሊጎዱሽ ነው የሚመጡት ምናምን ብላ ዋሽታ ካልሆነ በስተቀር።
ስልካችሁን ዝጉ ልትል ትችላለች። ስልክ ለማንኛውም
አንቺ ሞርማዳ ማለት ነው። አንቺ ሞርማዳ ችግርሽን
አንቺ እኔን ለመናገር አፍሽን አትክፈች።
እኔ ጋር ጎባንነትሽም በዛ አይደለም።
አንቺ ጋር ችግር የለም።
ጎባንነትሽም
አንቺ ጋር ችግር የለብኝም።
ዝም በይ።
ጆከር ጆከር ተዋት፣ የፈለገችውን ነገር መናገር ትችላለች። እኔ እንደሷ ህገወጥ አይደለሁም።
አንድ ጊዜ ሀቢባ ፎቶ ለጥፊ። በቃ የተሻለ ከነሱ በቀናት በዚህ ቀናት ውስጥ ሳምንት ያልፈጅ record አድርጎ የሚያመጣልን ሰው ስለሚኖር ለጥፊው።
ኧረ አሁን እንትና ሀረግ እያወራች
ጆከር የለመነችበት ሰው ልጁ እኮ ሌላ ነው። ይሄ ወንድሟን እኮ አይደለም የለመነችበት። ያ ሁሉ ደርሶኛል ማለት ነው። በውስጥ እልክላችኋለሁ።
የፍቅር ሰው አንዴ ሀረግም አለች እኮ ከዛ ከቦታው በጣም ቅርብ ናት። ግን ቤተሰቦቿን ከማስደንገጧ በፊት እቺ ደነዝ የሆነች ልጅ ብትመልስ ጥሩ ነው ነው እያልኩኝ ያለሁት። ገባክ?
ይቺ አፍራለች፣ አንዴ አፍራለች።
አውጡ አለች እኮ።
እንዴ?
ይቺ አፍራለች።
እናትና አባቷን እኮ ለመቅረጽ እኮ እስከ ቤቷ አሁን እስከ ቤቷ በራፍ ድረስ የሚያደርሳት ሰው ተገኝቷል። ምንም ሁሉ ነገር አለ። ግን ትልልቅ ሰዎች ናቸው። ቢያንስ እዛው ድፍት እንዳይሉልሽ ማሬ፣ እሺ። እንደዚህ ልጃችን በህይወት ገደለችን ብለው አስቢበት እንዴ። ሀቡ እኮ አሁን የያዛት እኮ ፎቶቸው ቢለጠፍ እኮ ችግር የለውም። ፎቶቸው ቢለጠፍ ችግር የለውም። ግን ብዙ ሰው ያያል፣ ቤተሰብ ያያል፣ ብዙ ነገር ያያል እንጂ ቅድም ነበር የምንለጥፍላት።
ይችን ነበር በቀይ ጥይት ግንባሯ ማለት።
አንቺ ሀያት የምትባይ ደግሞ ተባባሪዋ ነሽ መሰለኛ፣ ተባባሪዋ ነሽ።
ሀያት ማናት?
እንትን እያለ ነው፣ እየተሽከረከረ ነው ውዶች፣ ቆይ እየተሽከረከረ ነው።
አንቺ ሀዊ ሀዊ ታምኛለሽ? አሁንም አንድ እድል እንስጥሽ ፎቶ ከመውጣቱ በፊት ታምኛለሽ? አታምኚም?
ጆከር ብዙ ሽሮ ናት። ከዚህ በኋላ
ጠብቁኝ፣ አንዴ አንዴ ጠብቁኝ፣ አንዴ ጠብቂኝ፣ ሀይባ አንዴ ጠብቂኝ፣ መጣሁ። ሰውየው ስለጠራኝ ነው መጣሁ።
የመጨረሻ እድል ነው ጆከር። ከዚህ በኋላ እድል እንዳትሰጣት። እኔ ፎቶ እንለጥፋለሁ።
አልሰጣትም። በቃ
ሄዳ ራሱ ካልተመለሰች እለጥፈዋለሁ። አውቃ ነው።
እኔ እኮ ስሚ፣ እኔ እኮ ማለት ፎቶ ብለጥፊ እኮ ችግር የለውም ማሬ፣ ሀቡዬ ፎቶ ብለጥፊ ችግር የለውም።
ለጥፊ።
ግን እቺ በጣም ውሸታም የውሸታም መጨረሻ ናት። Record ተደርጎ ደግሞ ቤተሰቦቿን አስበሽዋል። ይቺ በጣም የወራዳ መጨረሻ ናት። እኔ ሰው አይቻለሁ እንደዚህ ሴትዮ አይቼ አላውቅም። ግግም ያለች ግግማ።
በጣም በጣም ጨካኝ ናት። ፎቶ እየተሽከረከረ ነው። Background አደርገዋለሁ አሁን ስትመለስ።
Okay፣ እስከዛ ጠይቃት ጠይቃትና አይሻን እኔም ለወጣ ስለሆነ ጠይቃት።
እሺ አይሻ ምን ነበር ውዴ?
ምንም።
መተሽ flower ስትልኪ እኮ ጉዳይ ያለሽ መስሎኝ ነው። ምንም አትፈልጊም?
አይ እስከ ዛሬ ጉዳይ እሱን ነው። ሌላ ምን አለ?
እኮ ምንም ለምን አልሽ? ምን ፈልገሽ ነው flower የላክሽው? ምን ልርዳሽ? ምን ልታዘዝ?
የምታውቂው ስለሆነ ነው ምንም ያልኩት።
1000 ድርሃሙን ፈልገሽ ነው?
8000ስ?
8000ውን ሰጠናል ለባለቤቱ መልሰናል ዛሬ።
ምንድን ነው ምክንያቱ? አትዘን
ምክንያቱም ኒካሽ ትክክለኛ ኒካ ሆኖ ስላገኘው ሰኢድ።
ማንን ጠይቆ?
በራሱ መንገድ ጠይቆ፣ እሱም ከባልሽ ጋር ትጨርሻለሽ።
እሺ፣ እኔ ላስረዳት ሀቢባ አንድ
እኮ ሀቡ አንተ ቆይ ሀቡ ጋር ላውራ።
እኮ አንድ አዳምጪኝ፣ ሁላችንም ሆነን እዚህ ጋር የተነጋገርነው አዳምጪኝ፣ እናቱ እኔን አዳምጪኝ።
ቆይ አንተ እሷ ጋር ላውራ። እናቱ አትበል አንተ።
1000 እኔ ያገባኝ ይኸውልሽ፣ 1000 1000ውን
ካላገባ ዝም በላት። አላህን ፍራም። በመጀመሪያ አንተ አላህን ፍራ። የሰውን ነፍስ የሚያውቀው ፈጣሪ ራሱ ብቻ እና ዝም ብለህ አታብካ።
እሱን እኔ ያገባኝ mute
ላ
ሀቢባ ልናገርና ከዛ በኋላ
እሺ።
ለምን አገባው ሲጀመር አታውቀኝ አታውቀው ካወቀው ስለሱ ጨርስ። እኔ አታውቀኝ።
ስለዚህ አንዴ አይሻ እናዳምጠው።
እሱን ጎትቼ
ሲጀመር አንተ ማን ወኪል አደረገ? የፍርድ ቤት ውክልና ካለው ያውራኝ። Okay፣ ከዛን ውጭ ግን ሀቡን
ችኛይቱ ልጅ ሂዊ የምትባለው መታ ቤተሰቦቿን ገደለች አይደለ? አሁንም እቺ ልጅ ባሏን መታ እንደዛ አፈራግጣ ስንት ሰዓት ነው እኛ ራሱ ቁጭ ብለን ራሳችን የታመን የተጠየቀውን ነገር ሁሉ ሰጠ። ንጹህ ሰው ነው ሰውየው። እሺ ከሰጠ በኋላ ራሳችሁ አማዛችሁ መዛችሁ ምን ብላችሁ ኒካ አንቺ ሙስሊም አይደለሽ ልጅቱን ስጭ ስትባይ እኔ አንድና አንድ ያዝኩት ሀቢባ ምን አልሻት? ያን ቀን ገንዘብ እንዳይዋጣልኝ ነው እንደ አንቺ እንደዚህ የምትዩ ገልምጠሽ የሆነ ስድብ እሷ ትዕግስት ስላላት እንጂ እኔ ብሆን አባራታለሁ። ያንን አልሽ፣ ቀጠልሽ። ሙስና የበላ ሰው አጋልጬ ልጅም እኔም መግባት አንችልም፣ እዚህ ሆኖ ማደግ አለባት አልሽ።
እነዚህን ነገሮች ያዙ። ይህንን ነገር እነዚህን ነገሮች ለምን አንቺ ነሽ ወይ ብዬ ተናግሬያለሁ። አንቺ ነሽ ሙስና የምታጋልጪ ምን ስለሆንሽ ነው? እኛ ራሱ ሀገር ውስጥ እየኖርን ነው ተደብቀን እንኳን አንቺ ብዬ ተናግሬያለሁ። ጉዱ ወደኋላ ላይ አሁን በቅርብ ቀን መጣ። አባቱ ቅርብ ቀን ነው ያለፈው። እሷ ራሱ ታውቃለች፣ ነግሮኛል። የሞተ ቀን ነው እሱ record አድርጎ ነገረኝ። ከዛን ምን ተፈጠረ? አሁን ኒካ እስከ ፊርማው እስከ ፎቶሽ እስከ ምንሽ ይዞ መጣ። ከዚህ በኋላ ልጄን በምቀበለው እቀበላለሁ። ሚዲያ የሚባል ነገር ከዚህ በኋላ ለህዝብ ክብር ብዬ ነው የመጣም። ሚዲያ የሚባል ነገር አልመጣም። እሱ በሐላል አባትሽን ደውሎ ምናምን ነው። እኔ ደውዬ ጠይቄዋለሁ። በሐላል ነው ያገባሽ። የሚያውቀው ነገር የለም። ልጅቱን ሁሉ እዚህ ሚዲያ ላይ አስወጥተሽ በአንቺ ምክንያት እቺ ዲቃላስ ብለሻታል አይባልም። እሱ ግን የሐቁ ልጁ ናት። እኛ እስከምናውቀው እዚህም ሌላ ሰው አስገብተን መጠየቅ እንችላለን። በጣም ያዘንነው ግን እዚህ ጋር የምታውቁት አባቷ ነው ደውሎ ያሳሰራት። የሰፈሯ ልጅ ኒካ ያላት እች ልጅ የሰፈሯ ልጅ ባላላት ኒካ አላት። በኒካዋ ላይ ነው የታሰረችው። እየሰማችሁ ነው ይሄንን ጉድ። ልጅሽን ይዞ ይግባ ለቤተሰቦች ይስጥልሽ ስትባል ግን እሷ ሽምጥጥ አድርጋ ሙስና የበላ ሰው ልጄንም እዛ ለህይወቴ ድር ብር እኔም ይሄንን መጨረስ አልፈልግም። አሁን አይንሽን ጨፍነሽ 1,000ውንም እኔ እደውልለታለሁ። እሪም እንዳሰጭ እደውልለታለሁ። 1,000ውንም እንዳሰጭ።
በዚህ አይነት መንገድ ነይቶ ነው እኮ የሰጣት።
ነይቶ አይደለም ይመልሳል። በቃ ለእንደዚህ አይነት ሰው አይታዘንም። ልጁን በሚወስድበት መንገድ ይወስዳል።
እንዴ ዶካ ለእሷ እኮ አይደለም 1,000 ለልጇ ወተት መግዣ እኮ ነው። ምን ሆነሃል?
አሁን የምትለውን ነገር እየሰማሽ አይደል? እንደ ሀቢባዬ
ምንም ትበል ልጅ መጎዳት የለበትም። ይኸውልህ በአንዳንድ
ልጁንም አንጥቶ መስጠት ይችላል። ልጠይቀውና ደውዬ እኔ ችግር የለውም ስጧት በቃሽ። Okay
1,000 ይሰጣል ለመሰለህ።
ከዚህ በኋላ ሚዲያ ላይ እንደማይመጣ ሚዲያ ላይ መጥቶ ስለ አንቺ ጉዳይ እንደማይነጋገርና በኒካ ላይ ደብቀሽ አባትሽን ደውለሽ አባትሽን አሳምነሽ እንድታሰርሽ እሱ ሶስት ምስክሮች አሉ። ሃይማኖቱ የሚፈቅደውን ነገር አሟልቶ ነው የወለደላት።
አንዴ ጆከር እሷንም እንስማት እንዳንጫናት። አይሻ ኒካ አለሽ የለሽም?
እሺ ጨረሰ አይደል? መጀመሪያ ከኒካው በፊት እሱ የተናገረውን ንግግር እኔ ልመልስ ማለት ነው። ሙስና የሰራ ሰው አጋልጭ ሳይሆን እኔ መረጃን በሙሉ ማምጣት እችላለሁ። የ13 ዓመት የእህትና የወንድም የይዞታ መሬት ያለ አግባብ የ83 ተመን ያለው ሰው የእህቱን የየቲሞን መሬት ይዞባት ስለነበረ በፍርድ ቤት ከፍርድ ቤት እስከ ክልል ፍርድ ቤት አለ እኮ እኔ እንትን ያልኩበት ማለት ነው። ከቀበሌ እስከ ክልል ፍርድ ቤት የተረጋገጠ መረጃ እሱም በአዲስ አዋጅ መሰረት ከእንደገና አስቀይሬ በሽጉጥ እና እንትን እንልሻለን እንደሚሉኝ ሁሉ ተናግሬያለሁ። አሁንም አላፍርበትም። እኔም ሙስና አልሰራሁም። ሙስናን ግን አጋልጭን ብቻ ሳይሆን በተግባር ሰርቼ ማንም በሰራሁበት ቀበሌ ሁሉም ያውቃል ስለ ግልጽነቴ እና ታማኝነቴ ማለት ነው። ያመሰግኑኛል። ሲጀመር ማለት ነው አጋልጭ ነገር አይደለም የሰካሁት በተግባር ነው ያረኩት ማለት ነው። ከዛም በተረፈ ደግሞ እኔ ካለ የሚባለውን ነገር እኔ እናት አንተ ሳትሆን እኔ ነፍሴ የምፈራላት ለራሴ ነው። ሁክሙንም አውቃለሁኝ። ኒካ በኒካ ላይ ምን እንደው መረጃው ማለት ነው። ያገኛችሁት ፎቶ የሰርግ ፎቶ ነው ወይስ ደግሞ በሸሪዓ ፍርድ ቤት የጸደቀ ወረቀት ነው ወይስ ምንድን ነው ሲጀመር ማለት ነው። ከዛም በተረፈ ደግሞ እኔ እኮ
አንዴ አይሻ ኒካውን የሚያጠናክርልሽ ነገር ቪዲዮ ተልኮልኝ ትናንትና ያለሽበት ነገር ላይ አልጨምርብሽም ብዬ ታውኩትኝ። ሁሱ የሚባል ኡስታዝ ቤት ገብተሽ ስትጠይቂ ያወራሽው ነገር እና አንቺ እዚህ ጋር የምታወሪው ነገር በፍጹም አይገናኝም። ስንት ሰው ናት እቺ አይሻ እስከምል ድረስ ግን ምንድነው እኔ እቺ ልጅ ያለባት ነገር ይበቃታል፣ በቃ ላሽ ልበላት ልተዋት ብዬ ዝም ነው ያልኩት።
ላማሪ አትተወኝም። የምትተወኝ እኮ እውነትና ሀቅን ያኔ ደባብቄ ቢሆንም እንኳ ራሱ ሀቅ እስከ መጨረሻው ድረስ መሄድ አለበት። እኔ ትናንት አይደለም ዛሬ ነው ሁሱን የጠየቅኩት ማለት ነው። እኔ እስከ ዛሬ ለምንድን ነው ያልኩት?
ዛሬ ጠዋት ነው፣ ዛሬ ጠዋት ነው ዋትስአፕ ላይ record ማውራት ታሪክ ያንቺ ታሪክ ነው።
እኔ ማውራት አልፈልግም ያልኩት ምንድን ነው?
ተልኮልኛል። ልክፈተው።
ቆይ እስኪ ሰብር አድርግ ትንሽ። ማውራት አልፈልግም ያልኩት ራሱ ይህንን ነገር መናገር ስላልፈለግኩ ብቻ ነው ማለት ነው። ይህን ነገር መናገር ስላልፈለግኩ ነው ሁሉን ነገር የተውኩት እኔ ማለት ነው።
ስለዚህ እኔ በራሴ ተናግሬ ሁሱ መጨረሻ ላይ ምንድን ነው ያለው? እኔ ከየለሽም ነው ያለኝ። እስከ መጨረሻው ሰምተው ከላኩልሽ ማለት ነው። እኔ ከየለሽም እንደዚህ ከሆነ ነው ያለው። እኔ ደግሞ የራሴ ቁስልና እውነት አለኝ።
ይኸውልሽ ኒካው ትክክል እንደሆነ ሰኢድ አረጋግጧል።
ያ ህይወት
የኒካ ወረቀቱ ትክክል እንደሆነ ሰኢድ አረጋግጧል። ለዛ ነው ብሬን አምጡ፣ ልጄን በምወስድበት መንገድ ወስዳለሁ፣ በምሄድበት መንገድ ሄዳለሁ፣ ብሬን ብሎ
ችግር የለውም ችግር የለውም። ወረቀት ኒካ ከሆነ ችግር የለውም። ከዘን ሀቅ ነው ዋናው።
ቢስሚላህ አንድ ሀቢባ አላህ ትዕግስቱን ይስጥሽ። ሌላ አልልሽም። ጥሩ ነገር ለምታደርግላቸው ነገሮች ጥሩ ነገር ይስጥሽ። ሌላ ምንም ምለው ነገር የለም። ግን እችና እች ልጅ እህትማማች ናቸው። እቺ ከላይ የነበረችው ጭፍጭፍ አድርጋ የጨረሰችው እና እችም ሽምጥጥ እኔ
አንተ ደግሞ አዳምጥ። ወላሂ ማን
ተይ እባክሽ ተይ፣ እኔ ውሸታም ሰው አልወድም።
የሰውን ነፍስያ አታውቅም። ወላሂ እኔ እዚህ ላይ የሆነ ነገር ብናገር
አባቱ አንቺ አባትሽ ላይ ደውለሽ ኒካ ሐራም አይደለም።
ሀቡ
አባትሽ ትልቅ ሰው አይደለም።
ኧረ አላህን ፍራ። የኔ አባት የተከበረ ነው።
ስለዚህ አንቺ ኒካ እያለሽ ሌላ ኒካ ትታሰሪያለሽ። ልጅሽን አላስ ደግሞ አሁን የዋሸሽው ነገር እዚሁ አየር ባየር ሙስና የሆነ ሰው አጋልጬ ሊገለኝ ይፈልገኛል አልሄድም ነው ያልሽው። እዚሁ ቤት ዋሸሁኝ እኔ ሀቢባ ዋሸሁ።
በምን አንተ በምን አወቅህ? ቆይ እኔ እኮ አንተ ለምንድን ነው የምትከራከረው? ቆይ
እኔ አይደለም ጎትቻ ያመጣሁት።
ወላሂ በማታውቀው ልንገርህ፣ እዛው ፖለቲካ ጋር ገብተህ የምትጨማለቅበት
አንቺ ስለሌላ ፖለቲካ ምናምን አስቀይምሻለሁ። ሀቢባ ቤት ስለሆነ
አይሻ አይሻ፣ ይኸውልሽ አንዳንዴ ስህተታችሁን አንዴ ጆከር፣ ስህተታችሁን ለመሸፈን አውቃችሁ ሌላ ጸብ ለመፍጠር ፖለቲካ፣ ብሔር፣ ሃይማኖት ውስጥ ለመግባት ትሞክራላችሁ።
እዚህ ስለ ፖለቲካ አይደለም እኛ
ኒካ ነው፣ ስለ ፖለቲካ አይደለም ጉዳዩ፣ ኒካ ነው። ኒካ ስረሽ በኒካ ላይ
ሀቢባ እሺ እኮ ነው ያልኩሽ። እሺ what the reason አዳምጪ።
ሄጄልሻለሁ አይደለ? ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ
አሁን እኔ እናት ነኝ፣ ሴት ነኝ። ሲጀመር እኔ እኮ
ለአይምሮሽ ስል ነው። ዛሬ ጠዋት ይኸውልሽ በጣም የምግባባት ልጅ ዛሬ ጠዋት በዋትሳፕ ሁሱ ቤት ገብተሽ ኡስታዝ ቤት ገብተሽ ስታወሪ record አድርጋ ልካልኝ ወደ አንቺ ያላኩትኝ ደግሜ ያልጠየኩሽ ምንም ያላልኩሽ ላሽ ብዬ ልተው በቃ it's okay የደረሰባት
ተለጥፎልሻል። ሙሉ record ኡ በየቲክቶኩ ላይ ሀቢባ ተለጥፏል እኮ።
እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ፣ ገንዘቤን ነው የምፈልገው፣ በቃ ገንዘቤን ሄጄ ወስዳለሁ አለኝ። እሺ በቃ
ይሄ እኮ የገንዘቡ ማሸሻ አንድ መስፈርት ነው። ወላሂ ሀቢባ እኔ ልንገርሽ፣ አንቺ ሴት ነሽ፣ የሴት ልጅ እናት ነሽ፣ እንደ ሴት እያገዝሽ ነው።
መነጋገር አልፈልግም በእናትሽ።
ቆይ
እስኪ አንተ ጣልቃ አትግባ፣ በቃ አይመለከትም፣ ውጣ። እሺ እኔ እያወራ ያለሁት እሷ ነው። በቃ
እንደዚህ ማለት አትችይም።
ሀቢባ ቤት ነው ችግሩ። ምንም ማለት አልፈልግም።
ከኔ ቤት ይኸውልሽ፣ ከኔ ቤት አንቺ ሰውን ውጣ ማለት አትችይም። ተከባብረን ነው የምናወራው። ረፊ እሱ ወንድ ልጅ ስለሆነ አንቺ ሴት ስለሆንሽ ነው respect አድርጎ እስካሁን አንቺ ኃይለ ቃል እየተጠቀምሽ እሱ ያልተጠቀመው። ስለዚህ ተይ፣ እንደዚህ አይባልም።
Okay፣ እኔ አንድ ነገር ልበላት፣ አንድ ነገር ልበላት።
እኔ ሀቅ ስላለኝ ነው ኃይለ ቃል የምናገረው እኮ።
ልጁ እኔን ደውሎ መተሽ እዚህ ስሙን ስታጠፊ ልጁን እኔን ደውሎ ምንድን ነው ያለኝ?
ስሜን እኮ እያጠ
እባክህን እኔ እንዴት እንደሚገባም አላውቅም፣ ሂድና አንተ ታውቃለህ አስገባኝ አለ። Group እኔና ለሀቢባ ለዚህ ለተቸገሩ እህቶቻችን ብለን የከፈትነው group ላይ እዛ ላይ ገብቶ ነው link ኡን ተከትሎ ለእኔ ደውሎ የመጣ። ቀጥታ ሀቢባን ገብቼ ልጁ እንደዚህ እንደዚህ እያለ ነው፣ ስሙ ልንገርሽ አስገቢው ከሳው አድራሻውንም አታውቂም አንቺ አይደለ? እዛ ሰዓት እንዲሁም ፎቶ አውጥተሽ ልለጥፊ ነበር። እኔ ነኝ ያመጣሁት። ምን ይመለከትሃል ለምትዩ ነገር እሺ ብለን ሙሉ ሰዓት ስናነጋግራቸው እኔ ቁጭ ብዬ ጥያቄና መልስ ስናመላለስ ያልሽውን ነገር ሁሉ አትክጅም፣ በ record ነው። አሁን ያን ቀን እዚህ አየር በአየር እየዋሸ እየሸመጠጠችን ሙስና አጋልጬ መግባት አልፈልግም አለች። እችን ያዥልኝ።
አዎ ሀቅ ነው፣ በቃ ሀቅ ነው። አሁን ግን ሌላ ጠላት ደግሞ እናንተ አመጣችሁ። ናም እኔ
ማነው ያንቺ ጠላት?
ኧረ mute አድርጊልኝ።
በዛ ምክንያት ነው።
መጣንብሽ እኛ። እሺ ቆይ በተራ ነው የምናወራው። ሲጨርስ ጆከር mute ሲያደርግ አንቺ ትቀጥያለሽ።
ሀዋ መታለች ማሪ።
እሺ ሳቢያ ትሪምዬ እንትናንም ሳቢያ የጎጃም ንግስትንም ሳቢያ።
አንድ አበባ ላኪ እሺ።
አዎ ጨርስ ጆካ።
Okay፣ አሁን ያለችውን ነገር እኮ ነው የማስታውስሽ። አንቺ ረገጥ አድርገሽ ነገሩን ስትይዥባት፣ ስሚ ሀቢባ፣ አንቺ ለእኔ ሰው ገንዘብ እንዳያዋጣልኝ ነው ወይ አለች። እነዚህም ሁለት ነገሮች ይዛችሁ ልጅቱን ስጪው ይዞ ይሂድ፣ የሙሉ ትኬትሽን ይቻል። ምንም ከፊቴ እንድትሄድብኝ አልፈልግም። እኔ እኮ የምላሳችሁ መቅለስለስ።
ዝም ብለህ ነገር አታቀራቅር ጆከር።
አይሻ mute መሀል መሀል ላይ featuring አትግቢ። መሀል ላይ ሲጨርስ እሱ mute ሲያደርግ አንቺ ትቀጥያለሽ።
ጌታንን የሀቢባ ቤት ስለሆነ
የሚያወራው እኮ አንቺ ጋር ሊያጣቁር ነው እህቴ። እንዴ!
አንጣቆርም። እኔ ልንገርሽ
ታቆር አይታችል እንዴ አንቺ እንደውለሽ ነው ከታሰርሽ ሰው።
አዎ አታሽሟጥ። አላህን ፍራ፣ ወላሂ አላህን ፍራ። ወላሂ እኔ ልንገርህ አልቅሼ ዱዓ ባረግ ነገ ጧት የሚደርስብህ ጠይብ።
እኔ ግን ይኸውልሽ እውነተኛ ነገር እኔ ምን አይነት ሰው ደስ ይለኛል መሰለሽ ማሬ፣ ልክ አንቺም ሀዋማ አንድ አይነት ሆናችሁ እውነቱን ተናግሮ የመሸበት ማደር። እኔ እርዳታ ከፈለኩ ሚዲያ ላይ ምንድን ነው ማድረገው? ወጥቼ እውነቱን እናገርና የረዳኝ ይርዳኝ፣ ያልረዳኝ የራሱ ጉዳይ። እውነቱን ከተናገርኩ፣ ይኸውልሽ እውነቱን ከተናገርኩ ፈጣሪም ጥሎ አይጥለኝም። ገባሽ?
እሺ አሁን ይኸውልሽ ይኸውልሽ ሀቢባ፣ ሀቢባ።
እውነቱን መናገር።
ሀቢባ።
እንደዛ ደክመናል።
አሁን የሀቢባ ጉዳይ ነው የሚቀድመው ማሪ ወይስ የሀዊ ጉዳይ ነው?
ጨርሰን ልወጣ ነው።
እኮ አይሻ እኮ already በራሷ እጅ እኮ ትናንት ጠዋት ማሪ ሄዳ እሱ ቤት ስትጠይቅ ሰውዬው
አውቃለሁ ነገራት እዚያው ፊቷ ላይ።
ሰማሽ? እሱ ቤት የጠየቀችው ሰምተሻል? እኔ ዋትሳፕ ላይ ተልኮልኝ ነው።
በቃ አስወጫት፣ አስወጫት፣ ወደ ጉዳያችሁ ግቡ። እሱን ግን ማንም ሰው እዚህ መታ ሁለተኛ እየየ ብትል ምንም አይነት መረጃ ይዛ ብትመጣ እንዳታመጭ።
አይሻ አሁን ይኸውልሽ እሱ ቤት የገባችው record በየቦታው ተፖስቷል። ማሪ ካየሽ ታደርጊ ታገኘዋለሽ።
ሂጂና አዳምጪ። እዛ በእንትን
አይሻ አሁን
ሀቢባ ሲጀመር ማለት ነው ወላሂ ሱመ ወላሂ እኔ አላህ ፊት ራቁቴን የምቀርብ ሴት ነኝ ማለት ነው። እኔ ትክክለኛ ኒካህ ኖሮኝ አንድ ሰው እኔን መህር ከፍሎ እኔን እያስተዳደረ ወይም ደግሞ ትክክለኛ ኒካህ ኖሮኝ እኔ ማለት ነው የእሱን ኒካህ ይዤ እኔ ሌላ ትዳር መስርቼ ከሆነ ወላሂ እኔ ምን እንደምልሽ ነገ መጪው ረመዳን ነው። አላህ በእኔ ላይ የሆነ ነገር እንደሚያሳያችሁ ተስፋ አደርጋለሁ። ወላሂ ይኸው 14,000 ሰው አለ። ወላሂ ለዓዚም ማለት ነው። እኔ እውነት ይችን ምላሴ ታጥፋ ትሄዳለች። አማነላ ወላሂ በቁርአን መማል አይቻልም እንጂ ምልልሽ ነበር።
አይ በቁርአን
የልብን የሚያውቀው አላህ ነው።
ጠይቅሽ አይሻ አንድ ጥያቄ፣ ወረቀቱ ሶስት ምስክሮች ከአንቺና ከሱ ያለው የተፈራረማችሁበት ወረቀት በፍርድ ቤት አልጸደቀም እንጂ የቤት ውስጥ ኒካ አይደለ?
በጭራሽ በጭራሽ እሱ ተቀብያለሁም አላለም፣ ምንም አላለም። ወሬ ተወርቷል። በዛ ልክ ራሱ ወላሂ እኔ ከመጀመሪያው ራሱ ሁሴን ቤት የተናገርኩትን አውሬው እኔ ፈልጌም አይደለ ተገድጄ ነው ያደረኩት ያን ነገር ማለት ነው። ወላሂ really this is my life።
አሁን አዲስ ነገር ታወጫለሽ። መጀመሪያ ጭራሽ እጮኛም የለኝም ፍቅረኛም የለኝም እኔ ከሀገር የሚሰሩ ሰዎችን አጋልጬ እነሱ እያሳደዱኝ ነው ከሀገር የወጣሁት።
ሀቢባ እኔ እኮ
ለዛ ነው ሀገር ማልገባው። ከሰኢድ በፊት እኔ ኢትዮጵያ እጮኛም አልነበረኝም ብለሽ እነዚህ ሰዎች ከመጡ በኋላ ፎቶ ይዘው ሲመጡ ምን ይዘው ሲመጡ አዎ ግን እጮኛ ብቻ ነበረኝ ትዳር አልነበረም አለሽ። አሁን ደግሞ ባልሽ ደግሞ አባቱ ሞተውበት በለቅሶ በቤተሰቦቹ የእውነት ኒካ እንደነበረሽ አረጋግጦ ቤተሰቦችሽን ተቀየመ። እንዴት ኒካ እንዳላት እያወቁ ያንን ሸፋፍነው ለእኔ እሺ ብለው ይድሩኛል ብሎ በአንቺ ሳይሆን በቤተሰቦችሽ አዘነ።
ሲጀመር መቼ ጠየቀ? እኔም በሰዎች ጠይቋል እሱ አባቴ ሁለታ እኔ ስልክ አገናኝቸው አይደል እንደ እነሱ ሀገር ለመሄድ ትራንስፖርት ዝግ ነው ሲባሉ አባቴ ደውሎ ደውሎ አይደል እንደ ወደ እኔ ከኔ ጋር ወደ እሱ ደውለን ያገናኘ ነው። ለሽ መቼ ጠየቀው አባቴ ማይጠየቀ የኔ አባት እኮ ጨዋ ነው። ጨዋ ያሳደገው የጨዋ ልጅ ነው። እንደዚህ የሚያደርግ አባትም አይደለም።
ለቤተሰብ ሳይጠይቅ ነው ያገባሽ። እንዴት ኒካ ይሰራል? ሴት ልጅ ራሷን በራሷ ትድራለች። እንዴት ቤተሰቦችሽን ሳይጠይቅ ኒካችሁ ይሰራል?
ማ
ትፈራረማላችሁ? አንቺና ሰይድ እንዴት ትፈራረማላችሁ ቤተሰብ ሳይጠይቅ?
እኮ ጠይቋል እኮ ነው የምልሽ። እኔ እኮ ትክክለኛ ኒካ ያለኝ ከሱ ጋር ነው።
አላልሽም? መች ጠየቀ አላልሽም? ሰኢድ መች ጠየቀ ቤተሰቦችን አላልሽ?
አባቴ ጋር አውርቷል። አሁን ለታ ለለቅሶ ራሱ ሊደርሱ ሀገራቸው መሄድ ስለማይቻል በስልክ አግኝቶታል አባቴን። ሰላም እንዴት ነህ ልጅ፣ አላህ ሰብሩን ይስጥህ አለው። አባቴም ወጣት ስለሆነ ወንድሜ ነው የሚለው ራሱ ወላሂ።
ኧረ እኔ ሌላ አንቺ የምትይው ሌላ ማሬ። ሰኢድ ኒካ ከዚህ በፊት አስረውላት ለምንድን ነው ለእኔም እሺ ብለው ድጋሚ የሚሰጧት አለ። ስለዚህ ይሄንን
ማንን ጠየቀ ያለው እኮ ብሩን ለመውሰጃ እዚህ ጋር ነው ያለው።
መንገድ
ሌሽ አልጠየቀውም። እሺ ደውሎ
በራሱ መንገድ አጣርቷል።
ሌሽ ጠይቆ አልደወለም አባቴ ጋር በራሱ መንገድ በምን መንገድ ሀቡ የእውነት እኔ ወላሂ እናንተ እህቶች ናችሁ። አማን አላህ ከኔ ጋር
ሰኢድ ምን አለ መሰለሽ፣ ከዚህ በኋላ አለ ይኸውልሽ ማሬ፣ ከዚህ በኋላ እኔ በህግ ጨርሰዋለሁ። ልጄን በምወስዳት መንገድ በህግ ወስዳት አለሁኝ። ከዚህ በኋላ ከእሷ ጋር ምንም ነገር ማውራት አልፈልግም። ብሬን አምጡ፣ በተረፈ በህግ ሄድበታለሁ ብሏል።
ሀቡ እኔ እኮ እሱን አይደለም ከሱ ጋር ያለው እኮ በቃ ኸላስ ምንም ችግር የለውም። እሱን አላህ እንደሚፈታ ይፈተዋል። ግን እዚህ ቦታ ላይ 14,000 ሰው አለ። አሁንም ቢሆን እኔን የልቤ ማን ያቀልኛል?
እኮ ኒካህ በኔ ሀታ ራሱ ያ ልጅ እኮ ራሱ ነፍስ እያውቃል። ወላሂ ምን እንዳለ ታውቂያለሽ? ሀታ እኔ እዚህ ሁኜ ገና 6 ወር 5 ወር ሁኜ ሳውዲ አረቢያ ጓደኛው ጋር ቁጥር አቀያየረን ማለት ነው። ሲያቀያይረን መሐመድ ይባላል። ከዛ ቂርአት አብረው ነበር የሚቀሩ። ሰላም እንዴት ነሽ? ደህና ነሽ? ያኗር እጮኛ ነሽ አለኝ። እኔም ማለት ነው። ከዛ ምናምን አልኩት። ኧረ ሚስቱ ነኝ ምናምን አልኩት እኔ ማለት ነው። ከዛም በኋላ እንዴ ገና ጮኛ ነን እንጋባለን እያለኝ አይደል እንዴ ምናምን፣ አይ እውነቱን ነው ትክክል ብለሃል አልኩት። ከዛም በኋላ ደግሞ እኔ በብዙ ነገር ወላሂ ለጓደኞቹ እንኳ ራሱ የሚለው እህቴ ናት። ሀታ ራሱ እኔ ወላሂ ከ100 ጊዜ በላይ ኒካ እንኳ ቢኖር ከዛም በላይ ይፈታል እኔም ማለት ነው፣ አብሮ ሲሆን ማለት ነው። ከዛን አልፎ እህቴ ናት፣ ጓደኛዬ ናት። ሀታ ራሱ ሚፍታህ የሚባል እኔ ማታ ደውዬለት ነበር፣ የእነሱ ሹፌር ነበር ማለት ነው። የእሱን እህት ከኔ ጋር ራሱ እሱ እያለ የእሱን እህት እኔ እኮ እሷን አልፈልጋትም ጓደኛዬም አይደለኝ ጀሚላ or ሰሚራ የምትባለዋን ሁለት እህቶች ናቸው። ከሁለት አንዷን ሊያገባ ሁሉ ከእሱ ጋር ተነጋግሯል። እኔም አይደለችም ብሎ ማለት ነው። ከዛ ሚፍታህ የሚባለው ልጁ ሹፌሩ ልጅ ነገረኝ።
አይሻ በቃን እያሉ ነው። Comment ኡን ይኸው እንዳለ 126 ሰው በቃን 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 እያሉ ነው። መስማት አይፈልጉም ከዚህ በላይ።
ችግር የለውም። እኔ ብሰሙም ባሰሙም ግን በእኔ እንትን በእኔ ወንጀል የምጠየቅበት እኔ ነኝ። ግን እናንተ ወንጀል ማስገባት ስለማልፈልግ ብቻ ነው። ችግር የለውም።
ትክክል ትክክል ብለሻል። በሁሉም በራሱ ወንጀል ነው የሚቀጣው።
አዎ፣ የሚጠየቀው ሁሉም በራሱ ወንጀል ነው። ነገር ግን ሰው እንደዚህ ማለት አስፈላጊ አይደለም። ኃያሉ ጌታ ግን ሁሌም ፈራጅ ነው። አንድ ቀን ይፈርዳል።
Close the door with you. No, the TV so loud. እና ውዴ በተረፈ ከባልሽ ጋር በህግ ትጨርሳላችሁ። 1000 ድርሃም አለሽ ሪም ጋሽ አስቀምጦልሻል። 1000 ድርሃም።
ችግር የለውም። Okay።
1000 ድርሃሙ ሲመችሽ ልትወስጂ ስትሄጂ አሳውቂኝ። እኔ ለሪም ስጫት እንድላት።
ከዛን ደግሞ በተረፈ መጠየቅ ካስፈለገሽ ቤተሰብ ጋር መጠየቅ ይቻላል። ግን እሱ ያኔ ሰበብ ነው የሚፈልገው። ይችን ሰበብ አገኘ ኻላስ።
ባልየው ህዝብ አክብሮ መጥቶ ተነጋግረን ጨርሰናል። እሱ በራሱ መንገድ ኒካው በኒካ ላይ
ብር ላለመስጠት ነው ይበላል። ያ ወረቀት ሲጀመር ምንድን ነው የሚያመላክተው?
በሌለበት የሰው ስም አታንሺ። ወረቀቱ የኔ አይደለም ብለሻል መጀመሪያ። አሁን ደግሞ ወረቀቱ የኔ አይደለም ብለሻል። ስለዚህ እሱ በህግ ከቤተሰቦች ጋር ያለውን ነገር በህግ ይጨርሳል። እሱ በኒካ ላይ ኒካ ወንጀል ስለሆነ እሱ በህግ ይጨርሳል።
አዎ፣ ከወንጀልም አልፎ ሸሪዓዊ ሁክም አለበት። ያኔ ይሄ ለእኛ ቀላል ነገር ነው ሲጀመር ማለት ነው።
ስለዚህ እሱ አላህ ያክብረው፣ አክብሮ 8000 ድርሃም ሰጠ። ህዝብ አክብሮ ያለው
ግን ብታውቂ ኖሮ ሀቢባ ምን እንደፈለጉ ብታውቂ ኖሮ ይሄ ነገር ከተከሰተ 6 አመቱ ነው። እኔ ሰባተኛ አመቴ ነው እዚህ ማለት ነው። ይችን ክፍተት ሰው ተጠቅሞ እኔ የሆነ ነገር ባወራ የኔን እንትን ንብረት ለመካፈል ለቅልቀው ያመጡት ወረቀት እንደሆነ እሙን ልታረጊ ይገባሻል ማለት ነው የያዙት እንጂ አለዛ ሀቁን ሁሏን ነገር እውነቷን ስለሚያውቅ እስከ ዛሬ ሄዶ ቤት በላይ ነው። ያኔ የሰፈሬ ልጅ አይደለም። በነገራችን ላይ እንራራቃለን፣ ግን father ንም መጠየቅ ይችላል። ሽማግሌም ይዞ መጠየቅ ይችል ነበር ልጁ ማለት ነው። ነገር ግን እንደዚህ አድርጎ የሰው ስም አስጠፍቶ በዛ ላይ ደግሞ እኔ አላህ ይረዳኛል፣ ሰው አይደለም፣ ከሰው ምንም አልጠብቅም። ምክንያቱም ይሄንንም ነገር አላህ ለእኔ ስላላለው ሊሆን ይችላል እንጂ ምንም የምፈልገው ነገር የለኝም። ከአላህ ነው ሁሌም ሰበብ ይሆናል የሰው ልጅ እንጂ ማለት ነው። አላኩል ያህል እሺ፣ ችግር የለም።
እሺ፣ 1000 ድርሃሙ መውሰድ ስትፈልጊ ዋትሳፕ ላይ voice አድርጊልኝ እና ሪም ሱቅ መኖሯን አረጋግጬልሽ ሂጂልሻለሁ። ሄደሽ ትወስጃለሽ። እሺ።
Okay።
ሩቅያ እንዴት ነሽ?
ሩቅያ፣ ረውዳ፣ ሀዋ በተመቸሽ ጥሪያት። ሶስት ስም ነው ያላት።
አይ እኔ የማውቃት በሩቅያ ነው። ለዛ ነው በዚህ ላውራት።
My guest is off.
ሰላም አለይኩም አቡዬ፣ እንዴት ናችሁ?
ወአለይኩም ሰላም፣ እንዴት ነሽ? ሰላም ነው።
እንዴት ናችሁ?
አለን አለን።
አለን አልሐምዱሊላህ ሰላም ነው። እና ስትከራከሩ ዛሬ ነው ይሄ የመጣልኝ።
ወተሽ ግቢ ሶፊዬ፣ አስተካክል refresh አድርጌልሻለሁ። Moderator ሽን አንስቼ ድጋሚ ሰጥቼሻለሁ። ውጪና ከቲክቶክ ተመልሰሽ ግቢና ሞክሪው። እሺ እንትን ማሬ፣ አንቺ የምታውቂያት ሀዋን ነው?
አይደል? አዎ ሀዌን ሀዊ አይደለም። እኔ ረውዳ በሚል ነው ማውቃት።
Exactly እሱ ነው ትክክለኛ ስሟ። በረውዳ ነው የምታውቂያት። እሺ የጎጃም
ታውቀኛለች ነው ታውራ ታውቀኛለች። ከዛሬ 6 ወር በፊት የለ ሀቡ እኔ ቤት መታ ኒቃቢስት ነበረች። አጋጣሚ live ገብቼ ነበር። እኔ ቤት መታ ምን ሆነሽ ነው አስገብኝ አስገብኝ ስትል በተደጋጋሚ አስገብቻት ምን ሆነሽ ነው ስንላት ታማ ማዳሟ ከቤት አስወጥታት ኢጃዛ ቤት ሄዳ እንደጣለቻት፣ even ኢጃዛ ቤት ያሉ ልጆች ሀቡ ስለ እሷ ንገሩን እስቲ ምን ሆና ነው ስንል ኦሮምኛ ብቻ ስለሚያወሩ ቋንቋ አንችልም፣ ቋንቋ አይችሉም፣ አንናገርም ስለ እሷ ብለው በጣም እንትን ብለው ነበረ። እና ይኸው ታውራ፣ ይኸው ታቀኛለች። ከዛሬ 6 ወር በፊት ይኸው እንትኗ ሁላ አለኝ፣ ዋትሳፕ አለኝ። Even record ም ካስፈለገ አወጣለሁኝ። ኒቃብ አድርጋ ነበር የመጣችው።
ጥያቄዎች ልጠይቅሽ ዙዙዬ። ከዛሬ 6 ወር በፊት አንቺ እሷን ስታውቂያት ቤተሰቦቿ በቦምብ ጋይተው ሞተው ነበር? በአየር ተደብድበው?
ሞተው አላለችም። ሞተው አላለች። ወንድሜ በእግሩ ሳውዲ ሲሄድ ሞተ። ቤተሰቦቼ ባላለኝ ልጅ አለኝ አላለችኝም። ሀቡ ቤተሰቦቼ እናት አባቴ ሞቱብኝ። ወንድሜ በእግሩ ሳውዲ አረቢያ ሲገባ ሞተ። እኔ አሁን የልብ ታማሚ ነኝ እና ደም እየተፋው ነው ብላ አስፈላጊ ከሆነ ሀቡ record ላወጣ እችላለሁኝ። ይኸው ትናገር፣ ታውቀኛለች።
አሁን ደግሞ ምን ጨመረችበት መሰለሽ? አሁን የዛሬ 6 ወር ለአንቺ እናቴ አባቴ ያለችሽ፣ ለእኛ ደግሞ አሁን አባቴ አባቷን አወጣችና ከዛ ውስጥ እናቴ፣ ወንድሜ፣ ባሌ፣ ልጄ እና አጎቴ በአንድ ቤት ውስጥ በአንድ አየር ተደብድበው ሙሉ ጋይተው ሞቱ ከ9 ወር በፊት አለች። Okay፣ ከዛ ሲጣራ ይኸው የሰፈሯ ልጆች መጡ። ይህንን ታሪክ ስንሰማ አስራ ምናምን ሺህ ሰው እሪ ያልን አለቀስን። አብረናት ስቅስቅ ብለን አለቀስን። Screen record ኡ ተጥለቀለቀ ቲክቶክ ላይ። ከዛ የሰፈሯ ልጆች ሰሙና በድምጿ፣ እንግዲህ ስሟ የመታወቂያ ስሟ፣ እኔ መታወቂያዋ፣ ፓስፖርቷ፣ ሁሉ ነገር አለኝ። ስሟ ላይ ምን ይላል? የኢትዮጵያ መታወቂያው ማለት ነው። ሪም እጅ ላይ አለ፣ ፓስፖርቷ እጄ ላይ አለ። ምን ይላል ስሟ የሚለው እዛ ላይ ረውዳ፣ አንድ ቦታ ረውዳ፣ አንድ ቦታ ሩቂያ፣ እዚህ ላይ ቲክቶክ ላይ ደግሞ ሀዋ፣ ሶስት ስም ነው ያላት ልጅቷ። እና ሰምተው ድምጿን እንዲህ ብላ እቺ የጎጃሟ ንግስትና የፍቅር ምናምን የምትባል ልጅ አለች። ይሄዱና ዋትሳፕ ላይ የሰፈሯ ልጆች አብሮ አደጎቿ ናቸው። አንቺ ቤተሰቦች ሞቱ ብለሽ ቲክቶክ ላይ ሀቢባ ቤት ገብተሽ ያ ሁሉ ህዝብ ታስለቅሻለሽ ይላል። ኧረ እኔ አይደለሁም፣ በእኔ ቲክቶክ ጓደኛዬ ናት ብላ ቁጭ። ከዛ ያንን voice አስቀምጠውታል እነሱ። እሷ ግን ደልታዋለች። መጥተው ለእኔ ሲነግሩኝ ትመጣና ኧረ እኔ አይደለሁም አላልኳቸውም። አዎ እኔ ነኝ። አዎ ቤተሰቦች ሞተዋል። እንዴ ቁጥሯን አምጥተው በቅልቦች ቀጥታ ስንደውል እንኳን የሞተ የታመመ ዘመድ የላትም፣ ሁሉም አሉ ደህና ናቸው።
ስከታተል ነበር ሀቡ፣ ስከታተል ነበር። እና ያ ሁሉ እኔ ቤትም የተለቀሰው ውሸት ነው ማለት ነው ሀቡ። እኔ ራሴ ሳለቅስ ነበረ እኮ፣ ውሸት ነው ማለት።
የዛሬ 6 ወር ነው ያለቀስሽው። እኛ እኮ ሳምንት አልሆነውም ስቅስቅ ብለን አስራ ምናምን ሺህ ህዝብ ካለቀሰ።
እኔ ሌላ ሰው ነው የመሰለችኝ። አሁን ገብቼ ቲክቶክ ላይ ሳያት የኔ friend ነች። Even ቁጥር የተላላክ ነው ሁላ ወጣ። ወደ ዋትሳፕ ስገባ እራሷ፣ መልሼ ወደ ቲክቶክ ስገባ እራሷ። እንዴት ሆኖ አልኩኝ። በቃ እንዴት ሆኖ? አረ ለሪም ነገርኳት። ሪም አረችን ልጅ እኔ አውቃታለሁ ከዛሬ 6 ወር በፊት፣ ለሀቡ ንገሪያት ታስገባኝ ስላት እሺ በቃ እነግራታለሁ ብላ እንትን ስትለኝ ነው የሄድኩ። ይኸው ጠይቂያት ረውዳ፣ አታውቂኝም አንቺ ከዛሬ 6 ወር በፊት እኔን፣ ከ7 ከ6 ወር በፊት maybe።
ረውዳ፣ ሀዋ፣ ሩቅያ።
አሁን ደግሞ ብር የሰበሰበላት ልጅ አስገቡ። ማስረጃ መረጃ አለ።
አታውቂኝም ረውዳ እኔን።
ያልኩክን አሁን ጻፍ፣ ያልኩክን አሁን ጻፍ። አስገባታለሁ።
ችግር የለም።
እሺ ተሺ ጻፍ፣ ተሺ
ረውዳ፣ ዙዙን ታውቂያታለሽ አታውቂያትም? ዙዙ።
ተሺ ጻፍ።
እቺ ልጅ ታውቂያታለሽ? ዙዙ በቪዲዮ ያለችዋን።
አውቃታለሁ። ረድታኛለች ከዚህ ቀደም።
የዛኔ ታዲያ ባልና ልጅ አልነበሩሽም? አሁን ከየት መጡ ባልና ልጅ? አሁን እንግዲህ በቃ ከዚህ በኋላ አሁን ፎቶቸውን ትንሽ ጠብቂኝ ብለሽ ነበር፣ ጠብቄሻለሁ፣ ጊዜ ሰጥቼሻለሁ። አሁን ፎቶቸውን ላደርግ ነው። የእናትሽንና የወንድምሽን ፎቶ ላደርግ ነው።
አቡዬ እየሰማሽ ነው?
አዎ እየሰማሁሽ።
እየሰማሽ ነው አይደለ? አቡዬ የኔ ወደ እኔንም ተረጅ። ልጆች ሄደው ማለት ነው በቪዲዮ ሲያሳዩሽ ከዛ በኋላ እኔ።